ነገር አግዝሻለሁ፣ እረዳሻለሁ። ማልችለውን ነገር ደግሞ አላግዝሽም።
እሺ በቃ ምንም ነገር እኮ አይደለም። ልጁን ብቻ አንተ ጋር ይሁንልኝ በእግዚአብሔር አብርሽ። በቃ እኔ እዛ ከሆነ ልጁ የሆነ ነገር ይሆንብኛል። እኔ ለልጁ ብዬ ነው እዚህ ነገር ውስጥ የገባሁትኝ አይደል? እሺ በለኝን። አውቃለሁ በጣም ብዙ ነገር እያበላሸሁብህ እንደሆነ እኮ አውቃለሁ፣ ግን ልጅ ነው። እሺ አብርሽ አንተ ጋር ቢሆን ይሻላል ከኔ ይልቅ። እኔ እሱን አላወቅኩኝም፣ ግን ደርሼ እንኳን እስክመጣ አንተ ጋር ይሁን ልጁ። አብርሽ ይሄንን ብቻ አድርግ።
ቆይ ምን ችግር አለው በአጋዥ ቢያደርግ ቡታጀራ ላይ?
እኔ አጋዥ ይጎዳል፣ ይጎዳብኛል አብርሽ። ይሄ ሁሉ ጊዜ አሳድጌ ማለት በቃ መንገድ ላይ ጥዬው መሄድ አልፈልግም አብርሽ። እንዳየሁት ከሆነ ደግሞ ከአንተ ጋር ተግባብታችኋል አብርሽ። አንተ ትቀላለህ ከሁሉም አብርሽ። በእግዚአብሔር እሺ በለኝና ከአንተ ጋር ይሁን አብርሽ፣ በእግዚአብሔር አብርሽ። እዛ ከሆነ ይጎዳብኛል፣ ይገልብኛል ልጄ።
አሁን መቅደስ እያስጨነቅሽኝ ስለሆነ በቃ እሺ ላስብበት። በቃ እኔ ልሂድ። በቃ እኔ እያስጨነቅሽኝ ያለሽ በባሰ ማለት ነው እንዴ።
አውቃለሁ እኮ ግን ምንም ማድረግ እችላለሁ። እሺ ንገረኝ፣ ንገረኝ። በጣም እኮ ብዙ ተሰቃይቼበታለሁ አብርሽ። ልጁ መንገድ ላይ ጥዬው ልሂድ፣ ሜዳ ላይ ጥዬው ልሂድ። አብርሽ ቢያንስ እኮ አንተ ጋር ቢሆን ይሻላል። እዛ ከሄደ ይሞትብኛል አብርሽ። በእግዚአብሔር እሺ በለኝ።
ኧረ በእናትሽ በቃ እሺ፣ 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 በቃ እሺ፣ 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 በቃ እኔ ከዚህ በላይ አታስጨንቂኝ በእግዚአብሔር። እኔ እንደዚህ ላይ እንትን ማለት አልፈልግም። በቃ ተይኝ። ወይኔ በቃ እሺ፣ አታስጨንቂኝ። ወይ በስነ ስርዓት አላወራሽኝ። እዚህ ጋር እያለቀሽ እንደገና እያወራሽኝ ለምንድን ነው እኔን?
አብርሽ እኔ ለልጄ በጣም ብዙ ነገር እኮ ሆኜለታለሁ
እኮ። በቃ ታየው፣ በቃ ሁሉንም ነገር ታየው። እሺ፣ እሺ አልኩሽ። በቃ እሺ
አብርሽ አመሰግናለሁ።
እሺ አልኩሽ እኮ በቃ።
እሺ አመሰግናለሁ። ማለት አንተን ማስጨነቅ ፈልጌ አይደለም። እግዚአብሔርን አብርሽ አንተን ምንም ማለት ብዙ ነገር እያደረግኩኝ እንደሆነ አውቃለሁ። ማለት እሺ እንኳን ማለት ማንም ሌላ ሰው ቢሆን እሺ አይለኝም። ይሄንን ነገር አውቃለሁ። በቃ አንተ ስለሆንኩ ነው።
አንቺ ለምን ነው ውጭ የምትሄጂው?
አብርሽ ውጭ ሄጄ ቢያንስ የሆነ ነገር ሰርቼ መምጣት አለብኝ።
እዚህ ሆነሽ ለምን አሰብሽ?
እዚህ ምን ልስራ አብርሽ? እስኪ ንገረኝ።
ሁሉም ሰው የሚሰራውን ነገር መስራት ነው።
አብርሽ ቢያንስ እዛ ትንሽ ጊዜ ሰርቼ መጥቼ ማለት ልጁንም ወስደዋለሁ። በቃ
እኮ እዚሁ ስሪ በቃ።
አብርሽ እዚህ ምን ልስራ? እዚህ ምንም የሚሰራው እኮ ነገር የለም።
እሺ እኔ ዩቲዩብ ልክፈትልሽና ዩቲዩብ ስሪ፣ ዩቲዩብ ስሪ በቃ። ብዙ ሴቶች እኮ ራሳቸውን፣ ቤታቸውን፣ ልጆቻቸውን የሚያስተዳድሩት አንዳንድ ጊዜ ዩቲዩብ እየሰሩ ነው አይደለ? ስለዚህ ዩቲዩብ እንትን ልበልልሽና ስሪ፣ የራስሽ ዩቲዩብ ከፍተሽ ማለት ነው።
አብርሽ ማለት የጀመርኩትን ነገር አለ ብዬ ካሉ አይደለ? ያንን
ነገር አቋርጠሽ ችግር የለውም። እየሰማሽኝ ነው? እኔ ጋር ለትንሽ ጊዜ ልጁን እናደርገዋለን። አንቺ እስክትቋቋሚ ራስሽን እስክትችይ ድረስ ማለት ነው። እስከዛ ድረስ ችግር የለውም፣ እኔ ጋር ይሆናል። አንቺ ዩቲዩብ ስሪ፣ ማገዝ ያለብን ነገር አግዝሻለሁ። ከዛ ልጁን ትወስጂዋለሽ። ከዛም በኋላ ማለት ነው ራስሽን ከቻልሽ ራስሽን እንትን ካልሽ ይሄ ውጪ የምትይው ምናምን ነገር ይቅርልሽና ከልጅሽ ጋር እዚሁ ብታሳድጊ ይሻልሻል።
እሺ
እኮ በቃ ይሄ ውጪ የምትይው ነገር ይቅር።
እሺ በቃ እተወዋለሁ። በቃ ግን አብርሽ ለትንሽ ጊዜም ቢሆን ልጁ አንተ ጋር መሆን አለበት። እዛ ከሄደ
ይጎዳል። ችግር የለውም። እሺ እኔ ጋር ይሆናል። በቃ እኔ ጋር ይሆናል። በቃ እስከዛ ድረስ ግን አንቺ የትኛውም ዩቲዩብ ብቻ ሳይሆን ሌሎችም ስራዎች ሞክሪ። እኔ ከቻልኩኝ አግዝሻለሁ። ይሄንን ምልሽ ግን በጣም እያስጨነቅሽኝ ስለሆነ ነው። እኔ እንደዚህ ሰው ሲያለቅስ ምናምን ደስ አይለኝም እና ለዛ ነው ይሄንን የማደርግልሽ ማለት ነው። ተረዳሽ? ስለዚህ ውጭ ሀገር ምናምን የምትይው ነገር ይቅርብሽና እዚሁ ኢትዮጵያ ውስጥ ሰርተሽ የምትኖሪበትን አይነት ነገር ራስሽን የምትችይበትን አይነት መንገድ ሞክሪ። በቃ ይሄንን ነው የምልሽ። እኔ ከዚህ በላይ ምንም ልናገርሽ አልችልም። መልካም ጊዜ ይሁንልሽ።
አብርሽ በጣም ነው የማመሰግነው።
ቻው። በቃ እኔ አስጨነቅሽኝ፣ በጣም በጣም አስጨነቅሽኝ።
በጣም ነው የማመሰግነው። በቃ ስለ ሁሉም ነገር ይቅርታ ማለት በቃ ሁሉንም ነገር በፈጣሪ ታገኘዋለህ። በቃ ልጄን አደራ አብርሽ። በቃ ማለት ምንም የሚያስቸግር ልጅ አይደለም፣ ግን በቃ ለሁሉም ነገር ይቅርታ አድርግልኝ። ይቅርታ ከይቅርታ በላይ ምንም የለም። ከኔ ሳይሆን ከፈጣሪ ታገኘዋለህ። ሁሉንም ነገር ከፈጣሪ ታገኘዋለህ። ማንም ሰው እንደዚህ ተደርጎበት ማለት በቃ ማንም ሰው ቢሆን ይሄንን ነገር ሊያደርግልኝ አይችልም። ለልጄ ብዬ ነው ሁሉም ነገር ውስጥ የገባሁት። ሁሉንም ነገር ደግሞ አብርሽ፣ ሁሉንም ነገር ከፈጣሪ ታገኘዋለህ። ሁሉንም ነገር ማለት ነው።
እሺ በቃ አመሰግናለሁ። ለማንኛውም በቃ ቻው። እኔ እሺ ታገኘዋለሽ አሁን?
አዎ ባባዬን ላግኘውና እዛ እንሄዳለን።
ፊት ለፊት ያለው ካፌ ነን ያለ ነው፣ መግቢያው በሩ ላይ ማለት ነው። እዛ መምጣት ትችያለሽ።
እሺ፣ እመጣለሁ።
እንዴት ከፍላለው ችዬ እኔ አንቺን ውለታ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ።
እኔ ጭራሽ እንደዚህ ያስባሉ ብዬ አላሰብኩም ነበር። እግዚአብሔር በቃ እኔ ምንም መናገር አልችልም። ልጄ ጋር ልሂድና ልጄን አግኝቼው እመለሳለሁ።